ሙስሊሞች ነን የአላህ ባሮች፣ የሰላም ዘብ የሪሳላ ወታደሮች።
አንድነታችን ለሰላማችን በሚል መሪ መልእክት በኮምቦልቻ ከተማ አስተዳደር ሀገር አቀፍ የሰላም የአብሮነትና የወንድማማችነት መድረክ መካሄዱ ታወቀ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ። ዛሬ በጣም በሚያስደስት መረጃ ነው እንግዲህ የተመለስኩት ማለት ነው። በትላንትናው ዕለት በጣም እንግዲህ ከፍተኛ ኡስታዞች፣ ዑለማዎች የተገኙበት በወሎ ምድር ሽብርቅ ድምቅ ብላ የሰላም ኮንፈረንስ ተካሂዷል ማለት ነው። በዛ በሰላም ኮንፈረንስ ላይ እኔ ራሱ እንግዲህ በአካል ተገኝቼ ነበረ። በጣም ድምቅ ሽብርቅ ያለ እንዲሁም ደግሞ ህዝበ ሙስሊሙ አንድ የሆነበት የታየበት መድረክ ነበር ማለት ነው። እሱ መረጃ የማስደምጣችሁ ይሆናል ኢንሻአላህ፣ አብራችሁን ቆዩ። እንዲሁም ለቻናላችን አዲስ ከሆናችሁ subscribe በማድረግ የተለያዩ አዳዲስ መረጃዎችን እንግዲህ እለቅላችኋለሁ ማለት ነው ኢንሻአላህ። አንድነታችን ለሰላማችን በሚል መሪ መልእክት በተካሄደው መድረክ ላይ የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ክቡር ዶክተር ሐጂ ኢብራሂም ቱፋ፣ የአማራ ክልል እስልምና ጉዳዮች ምክር ቤት ምክትል ፕሬዝዳንት ሼህ ሙሐመድ አንዋር፣ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን፣ የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ፣ የኮምቦልቻ ከተማ አስተዳደር ከንቲባ አቶ ሙሐመድ አሚን የሱፍ እንዲሁም የሃይማኖት አባቶች፣ ኡስታዞች፣ የክልል የዞን የስራ ኃላፊዎችና የእምነቱ ተከታዮች በተገኙበት በድምቀት መካሄዱ ታውቋል። የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት የክቡር ዶክተር ሐጂ ኢብራሂም ቱፋ ባስተላለፉት መልእክት በወሎ የታላላቅ ዑለማዎች መገኛ እንደመሆኗ መጠን ለእስልምና ሃይማኖት አስተምሮ ላበረከቱት አስተዋጽኦ ሀሪሞቻችንን እና መድረሳዎቻችንን ታሪካቸው ጠብቀው እንዲቆዩ የእስልምና ጉዳይ ምክር ቤት በትኩረት ይሰራል ማለታቸውን ተሰምቷል። ህዝበ ሙስሊሙ ሰላምና አብሮነትና ወንድማማችነት የሚያጠናክሩ ጉዳዮች ላይ ትኩረት ሰጥቶ በመስራት የሀገር ግንባታ ሂደት ላይ የበኩሉ ሚና እንዲወጣ ፕሬዝዳንቱ ጥሪ አቅርበዋል ተብሏል። በዕለቱ የሃይማኖት አባቶችና የመንግስት ስራ ኃላፊዎች አብሮነትን፣ አንድነትንና ወንድማማችነትን የሚያጠናክሩና ሰላምን በዘላቂነት የሚያስቀጥሉ መልእክቶችን አስተላልፈዋል። ለክቡር እንግዶች፣ ለመንግስት የስራ ኃላፊዎች የሃይማኖቱን የሚወክልና ወሎን የሚገልጹ የእውቅናና ሽልማት ፕሮግራሞች ተካሂደው ዝግጅቱ በሰላም መጠናቀቁን ከተለያዩ ማህበራዊ ሚዲያዎች ያገኘነው መረጃ ያመለክታል። ይህን መረጃ እንግዲህ ሀሩን ሚዲያ ነው ያጋራ ማለት ነው። በነገራችን ላይ እኔም በአካል ተገኝቼ ነበረ። ይህ ፕሮግራም ከመጪውም ከመጪውም በላይ እኔ በጣም በጣም ነው የተደሰትኩበት። ህዝበ ሙስሊሙ አንድ በመሆን ፀሐይ ሁሉ ሳይበግር እንግዲህ እዛ ፀሐይ ውስጥ ቁጭ ብሎ ይህንን ፕሮግራም ሲታደም ቆይቷል ማለት ነው። እዛ ፕሮግራም ላይ የተለያዩ ሽልማቶችም እንደተካሄደ እንዲሁም ደግሞ ጠንከር ያለ ወደፊት የተለያዩ የወሎ ሀሪማዎችን እንዲሁም ደግሞ የባህል ቦታዎችን የተለያዩ እስልምናን የሚገልጹ ነገራቶችን እንደሚያስተካክሉ ትኩረት አድርገው እንደሚሰሩ፣ በሰላም ላይ ጉዳይም ላይ ትኩረት እንግዲህ አድርገው እንደሚሰሩ ተናግረዋል ማለት ነው። እንዲሁም ደግሞ ጉዳይ መጅሊስ ድጋፍ እንደሚሰጥም እንግዲህ በዚሁ ተናግረዋል ማለት ነው። በፕሮግራሙ ላይ በጣም የሚያስደስት ነበረ ማለት ነው። እንግዲህ ኮምቦልቻ ወሎ ምድር በዑለማዎችና በኡስታዞች ደምቃ ፈክታ በትላንትናው ዕለት ውላለች ማለት ነው። እንግዲህ የዛሬ መረጃችን ይህን ይመስል ነበረ። ኢንሻአላህ ኡስታዞቻችንም እንግዲህ አሊሞቻችንም አላህ ይጠብቃቸው ለማለት እወዳለሁ። በዚሁ ሀሳብና አስተያየታችሁን እየሰጣችሁበት እስከ መጨረሻ ድረስ አብራችሁን ስለተከታተላችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።